የፓሪስ ኦሎምፒክ እንግዲህ አሁንም መነጋገሪያውን እንደቀጠለ ይገኛል።
Ceremony for the 33rd Olympic Games has sparked significant discussion.
እንግዲህ በዚህም ከዚህ በፊት የነበሩት ጉዳዮች እንግዲህ የተለያዩ መረጃዎች እየወጡ ይገኛሉ።
Which offended many people. Why is that? The event included
ከኦሎምፒኩ ከውድድሩ በላይም ደግሞ መነጋገሪያ የነበረው ጉዳዮች እጅግ በጣም አሰቃቂ የሚባሉ ናቸው ማለት ይቻላል። የሳምንቱም እንግዲህ እጅግ አዝናኝና ምርጥ ፎቶም ይዘን ከች ብለናል። በዛሬው ቪዲዮአችን ደግሞ ዘና ፈታ የሚያደርጓቸውን ቪዲዮዎች ሰብሰብ አድርጌ ይዤላችሁ ከች ብያለሁኝ። ታዲያ ለዚህ ቻናል አዲስ ከሆናችሁ፣ እኔንም ለማታውቁ ብሩክ እባላለሁኝ ከቡራ ኢንተርቴንመንት። ቻናሉን subscribe ቢያደርጉ የሚያዝናኑ ቪዲዮዎችን እያዩ እንማማርበታለን፣ መልእክት እናስተላልፍበታለን ማለት። ለዛሬ ምን ምን ተዘጋጅቷል? እስኪ ወደ ቪዲዮ።
የሴቶች ሱሪ ላይ ያለው ዚፕ ለምን ይጠቅማል? አየር
ለማስገባት እንዲመች፣ ለማስገባት እንዲመች።
አይ ያው confidence እንዲሰማ።
ለማስገባት እንዲመች ነው። እሺ ተረድተናል፣ ላገኘ ነው። ምን አይነት confidence ለምን እንደሚከፈት ካላወቅን ያው ዝም ብሎ መልበስ ይሻላል። ዝም ብለህ ልበስ።
Eh, aujourd'hui aussi, c'est un autre jour. Daïla. Eh, le monde part en couille. Non. C'est-à-dire, j'ai du mal à imaginer ce genre.
እናንተ ባደረጋችሁት እንግዲህ የሚስቀው ብዛቱ እንግዲህ ያው እንዳለ ሆኖ ለማንኛውም አየሩ ትንሽ አስቸጋሪ ነው። በተለይ የተለያዩ እንግዲህ ነገሮች ይከሰታሉ።
አቤት አቤት።
ሰላም ኖት?
ሰላም ነው።
እግዚአብሔር ይመስገን።
እንዴት ነው?
ቤቲ ትኖራለች?
አለች። ልጥራለህ እንዴ?
አረ ችግር የለውም። እርሶ ራሱ ይወስዱላታል።
ምን ነበር?
መልእክት ልካኝ እኮ ነው።
ምንድን ነው?
እቺን ነገር ገዝተህልኝ ና ብላኝ።
Post bill?
አዎ።
በስመ አብ ወወልድ ወመንፈስ ቅዱስ።
ጋሼ ደግሞ ሌላ ሰው እንዳይ ደብቆ ይስጧት።
ምንድን ነው አንተ? ልጄ እኮ ነች። ና እንጂ አንተ።
ብትሆንስ ጋሼ ምን መችስ ድቃላ ከማሳደግ አይሻሉትም ጋሼ?
ያዋርድሽ ያዋርድሽ፣ ፈጣሪ ስራሽን ይስጥሽ። በስመ አብ ወወልድ ወመንፈስ ቅዱስ።
ያዋርድሽ። አንተ ራስህ ከቤተሰብ የሆነ ልታጣላ የተላክ ነው የምትመስለው የምር። ስለዚህ መቼም ተቡት አይባልም፣ የሚያደርግ የለም። በትክክለኛው መንገድ ስናየው ያው ቀልድ እንደሆነ እንረዳው፣ እንደ ቀልድ እናስብ። ክረምትን በአግባቡ እየተጠቀማችሁ ያላችሁት እናንተ ናችሁ። ደግሞ ዘፈኑ match አረገ። የሚገርመው ነገር የሚገርማችሁ እኔ ፋዘርየውን ራሱ እኔ ጠብቄያቸው ነበረ። ማለት ያደርጉታል ያስነኩታል ብዬ ነበር እኔ የጠበቅኩት። በእርግጥ ያልጠበቁት ነገር የተከሰተባቸው ትንሽ ይረብሻል።
የኛ ሙሽራ ዘመናዊ አበራች እንደ ፀሐይ። የኛ ሙሽራ ዘመናዊ አበራች እንደ ፀሐይ።
በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። ኡፍ ግን አያድርገውና የእውነት ቢሆን ግን ማንን ነው ማገባ?
ያስብላል ያስብላል ያስብላል። አያድርገው ምን አሳልፎ እንደሆነ አይታወቅም። አንዳንድ ላጤ ያው ከአራቱ አንዱም ሊሆኑለት አልቻለም። ስለዚህ comment ላይ ያልተጻፈ ስም ካለ ጻፉልኝ፣ እናገናኘዋለን። ብቻ ግን እንረዳዋለን። አሁንማ አበባ መወርወርም ሊቀር ነው። አበባ መወርወር ሊቀር ነው ይመስለኛል። የዚህ ሀገር culture የተመቻችሁ ይኖራል። እንግዲህ Culture ኡን ማስቀየር ትችላላችሁ። አበባ ነበረ፣ አሁን ተቀይሯል።
የወንድ ዕቃህን የበሬ ቀንድ ይሁንልህ።
አሜን።
ማታ በ2 ሰዓት የጀመርካቸው በ8 ሰዓት አትልቀቃቸው።
አሜን።
የእነሱ ዕቃ የነብር ዕቃ ይሁንልህ።
አሜን።
በጣም ጣፋጭ
አሜን በሉ፣ አሜን በሉ። አሜን፣ አሜን፣ አሜን።
ጣፋጭ ይሁንልህ።
አሜን።
የአንተ ዕቃ ደግሞ የበሬ ቀንድ ይሁንልህ።
አሜን፣ አሜን፣ አሜን።
ስራቸው ስራ።
አሜን።
ይውደዱ።
አሜን።
ይውደዱ።
አሜን።
ይውደዱ።
አሚን አትሉ እንዴ?
አሜን።
ይውደዱ።
አሜን።
መወደድ ጥሩ ነው። ከመጠላት መወደድ የመሰለ ነገር የለም።
አሜን።
አሚን ማለት ይልመድባችሁ። ትልቅ ሰው ሲመርቅ ግን ትንሽ ከምርቃቷ መሀል ላይ ግን ትንሽ funny ያደረገች ነገር አለች። የበሬ ቀንድ ያርግልህ። አሚን በሉ። ለማንኛውም Mother ግን እኔ ራሱ አፈርኩኝ። የምር እኔ ያሳፈረኝ እንዴት እንደሚነገርም አይገባኝም። ቀጣይ በማን እንደሚሰሩልን ግን አናውቅም። እስኪ በማን ይስሩልን ቀጣይ?
ስንት ነው የሚሆነው? እስኪ ገልብጣችሁ ስታነቡ ስንት ነው የሚሆነው?
ኧረ እየሄድክ የምር እየሄድክ እንዴ! ስለ 200 ብር መገለባበጥ ታስባለህ? እንደዚህ ሆነ ክፍት የስራ ቦታ ራሱ እኮ እንደዚህ ክፍት አይሆንም። የኔ ወንድም ጎርሰ ግን ስታላምጣለህ እውነት እኔን ለመጉረስ የሚል አይመስለኝም። አሁን ልጅ እንደዚህ ነው ይልከዋል። አንድ slice ያስገባል። ይሄ እውነት ያለምንም ጥርጥር።
ኧረ የምና የሚያሳይ slice እየተደረገ ነው የሚገባው እንጂ አይዋጥም። አሁን በዚህ እውነትም 200 ብር ተገልብጦ እንደዚህ ኧረ አያስኬድም።
በነጭ እንዴት እንደማምር ያው ምንድነው የሚያቆይህ?
ለእኛ ራሱ
አለሁ አለሁ አለሁ። ውይ እቺ ነው የማገባው። ኧረ እኔ ቆንጆ አላገባው መቃጠል ነው እንዴ?
አትምጡ አትምጡ ማለት ቬሎ ስለተለበሰ አይደለም። በቃ አትምጡ፣ ቆንጆዎች እንዳትመጡ።
ወይኔ ጉዴ ብሩክ ነው እንዴ? ወይኔ ጉዴ ጭራሽ እየሸና ነው። ፈጣሪ ከዚህ ጉድ አውጣኝ።
ውይ እጄን ነካኝ። እንዴ ኢቫን እንዴት ነሽ?
ብሩኬ እንዴት ነህ? ሰላም ነው?
ሰላም
እንዴ ጉንፋን እዚህ ጋር ጉንፋን ይዞኛል እንዳይጋባ በዛው። ሰላም ነው? እንዴት ነህ?
ኧረ ችግር የለውም። እኔ ከሰው ይዘኝም። እንዴት ነሽ? ደህና ነሽ?
ምን ችግር አለ? ከሰው አይጋባብኝም ካለ ሰላምታ ነው፣ አይነፈግም። ይሄ ጥያቄ
ባለቤትሽ ምንሽን አዘውትሮ ይስማል ብለን ነበር እንዳልካችሁ። ዳግም
ግንባሯ።
ግንባሯ አሳይ። በረከት።
በቀጥታ ግንባሯ።
ግንባሯ ደስ አለሽ አሁን? ቤት ውስጥ የሚኖሩ አባሮች የሚኖር ሰው አለ?
ይሄ ማለት እኮ ሌላ ነገር ነው። ማለት የሚፈልጉትን አይነት ጥያቄ አልተመለሰም ማለት ነው። በእሱ አባባል ከሆነ ቤቱ ሰው አለ ለምን ማለት አስፈለገ?
ሌላ ሰው አይ ግንባሯ ለምንድን ነው ይሄ ነው።
የለም። አይ ሲወጣና ሲገባ እንደዛ
ነው።
ስወጣም ስገባ
በቀላሉ ቶሎ የምታገኘው ግንባሯን ነው።
ሉላ አለቀልሽ። ስትወጪ ከ stage ስትወጪ አለቀልሽ። የምር አይታችሁታል። እይታዋን ግን
ጃፓን ለአፍሪካውያን 75,000 ዶላር ልከፍል ነው። የጃፓን ሴቶችም ከአንድ በላይ እንዲወልዱ ስለሚፈለግ የጃፓን ሴቶችም ጥሪ እያደረጉ ይገኛሉ። የጃፓን መንግስትም ጥቁር ሆነው በተለይም ደግሞ አፍሪካዊ ሆነው በ social media ና መገናኘት በሚችሉበት አጋጣሚ ሁሉ ተገናኝተው ከጃፓን ሴቶች
መቆስቆስ ነው። በነገራችን ላይ ይሄ እውነተኛ ነው። እውነተኛ ነው ስላችሁ መረጃው እውነተኛ ነው። ኤዥያ ውስጥ በጣም እየተፈለገ ያለው በአሁኑ ሰዓት ማለት አሁን ካለው ወቅታዊ አልጠቅሰውም፣ ብቻ ትረዱታላችሁ ብዬ አስባለሁ። ብቻ ግን ማለት ነው በጣም ይፈለጋል። የዚህን ያህል መረጃም ድረስ እንደዚህ እየወጣ ይገኛል ማለት ነው።
መጀመሪያ ራሴን ኢንስታግራም ላይ ከዛ እሱን ምን ጨመሩበት? በጠና የሚል ጨመረበት አሉ። ጸልዩለት ምናምን ብሎ በድሮ በምናምን አድርጎ ማለት ነው። የድሮ የቀጭነት ፎቶ አድርጎ ምናምን ታምም ያለው ምናምን ብሎ ያደርጋል። አንደኛው ደግሞ ተነስቶ ይሄ ፈጠራ አይደለም፣ ማጭበርበር ነው። እሺ፣ እንደዛ ነው። ስለዚህ ትልልቅ ነገር እኛ አዳራሽ ጠርገን አይጥ ገለን በመድረክ ላይ አይጥ ስትመጣ ጠብቅ አይጡን ተብለን ነው የሰራ ነው። ያ እናንተ አሁን ያንን ነገር አድርጉት ማለት ሳይሆን እዛ ነው። ስለዚህ ያንን እንዳያዘናጓችሁ ጊዜ እነዚህ like ኦች እንዳያዘናጓችሁ 21 like ለማድረግ ከቤተሰብ እንዳትቆራረጡ። እዚህ ጋር የ30 ሰከንድ ስለ ራሴ ልንገራችሁ። በተሰማችሁ ስሜት ብዙ ሰዎች ደውላችሁልኝ ነበረ። አመሰግናለሁ ስለ እኔ ጤንነት ስለተጨነቃችሁ፣ ስለ ሞቴም ያወጃችሁ አላችሁ። በቲክቶክ እና በፌስቡክ የቀብሩን ቦታ አልተናገራችሁም እና እሱ ይቀራችኋል እና ትንሽ ስነ ምግባር ባለው መልኩ ብንከባበር፣ ስራ ስለ ስራ ብንከባበር በጣም አሪፍ ነው። ታሟል ሲባል ሞተ፣ ሞቷል ሲባል ተቀበረ፣ ተቀበረ ሲባል ተነሳ። እነዚህ ወሬዎች ትንሽ ያስቸግራሉ። እኔ እዚህ ሳገለግላችሁ እኔ ነኝ፣ ለቤተሰቡ ግን ደግሞ በጣም አስፈላጊ ሰው ነኝ። እናንተ ለቤተሰባችሁ እንደምታስፈልጉት ሁሉ ማለት ነው። ስለዚህ የምትጽፉትን ጽሁፍ አስቸጋሪ ሊሆን ስለሚችል ጥንቃቄ አድርጉ።
ጋር ከሆነች ያች ሴት ወራዳ ወይም ባለጌ ይባላል። አንድ ወንድ ደግሞ ከብዙ ሴት ጋር ከሆነ ያ ወንድ ጀግና ወይም ተፈላጊ ይሆናል። ለምንድን ነው እንደዛ የሚሆነው?
አንድ ጋን በብዙ ቁልፎች የሚከፈት ከሆነ የተበላሸ ጋን ነው። አንድ ቁልፍ ብዙ ጋኖችን የሚከፍት ከሆነ ግን master key ነው የሚባለው።
ይሄ ነገር እኔ እስከ ዛሬ አይገባኝም ነበር። የምር እኔ አላውቅም። ስለዚህ ብዙ master key ይኖራል እንደማለት ነው።
ሰላማዊ ሰልፍ መውጣት አለብን። አዋ መሆናችሁ ነው። ቆመን ባያችሁን ቁጥር መጣችሁ። አባ ሬድ ነው፣ አባ ፈረስ ነው፣ ኧረ ወይኔ አህያ ነው። ልጋጋም ሙነ ነው። እኔ ሰርቼ በላቤ አንጠፍጥቤ በቲክቶክ ባርኔጣ ቪትስ ገዛው ለራሴ፣ ለሚሽቴ፣ ለቤተሰቤ፣ ለማቋሽማቸው ሴቶች ነው የገዛው። ቪትሱ 2 ቁጥር ነው፣ የግሌ ነው ወንድሜ። 3 ቁጥር ተሆነ ፈረስ፣ ያንጎ፣ ማንጎ፣ ኛንጎ እንዲያ እያለ ነው። 2 ቁጥር ከሆነ የግሌ ነው። ሙናችሁ ነው። በቆምን ቁጥር እየመጣችሁ አጨቅጭቁን። ቪትስ ምንነዳ ሰዎች ተማረናል። Thank you ባርኔጣው ነው።
2 ቁጥር ነው ባጃጅ ይዘ እንደ 3 ቁጥር ተግባብተናል። ብቻ ግን ተግባብተናል። ለማንኛውም ከዚህ በኋላ ቪትስ ስታዩ ራይድ ነው እንዳትሉ። እኔ ራሱ መጀመሪያ እንደዛ ነው የመሰለኝ ተሸውጄ አምሽቶ ገብቶ ምናምን ነገር በር እያንኳኳ ነው የመሰለኝ ለኔ። አይኑር ራስታ ጎረቤት እንዳይኖራችሁ፣ ራስታ ከሆነ እንዳታከራዩሽ፣ የምር ነው እንዳታከራዩ።
እንዴት ነው baby ያለቅሳል እንዴ? ይረብሻል?
አይ ጡት ካገኘ አያለቅስም።
በአባቱ ነው የወጣው ማለት ነው።
ለመሆኑ የቦጋለን ለቅሶ ደርሰሃል?
መች ጠራኝና ነው የምደርሰው?
ይህ ልጅ ነገሩን ሁሉ abstract አደረገው። ምንድን ነው ቤት ለቤት ጥየቃ ብላችሁ ስድብ እማን ነው? ኧረ ተው፣ ኧረ ተው። ለዛሬ እንግዲህ የተዘጋጁት ይህንን ይመስሉ ነበር። I hope ዘና ፈታ እንዳላችሁ አልጠራጠርም። እንግዲህ በዛሬ ቪዲዮአችን እንግዲህ የተዘጋጁት ይህንን ይመስሉ ነበር። ለዚህ ቻናል አዲስ የሆነ ካለ ይቀላቀለን፣ ቤተሰብ ሆኖ subscribe ማድረግ እንዳይረሳ። በቪዲዮ ላይ ሀሳብ አስተያየት ካላችሁ ደግሞ comment section ኗ ላይ በጨዋነት እንግዲህ ቁጭ ቁጭ አድርጉልኝ። በነገራችን ላይ እንግዲህ እዚህ ለእናንተ እንዲቀርብላችሁ የምትፈልጉትን ቪዲዮዎች እንግዲህ በቴሌግራም ቻናሌ ላይ ቻናሉ ላይ description box ላይ ቁጭ አደርግላችኋለሁ። በዛ ላይ join ብላችሁ ገብታችሁ ብትልኩልኝ እንግዲህ የተመረጡትን እንግዲህ ሌሎች እንደሚልኩልኝ እናንተ የምትልኩትን አካትቼ አቀርበዋለሁ። ለማንኛውም እዛ ላይ join እያላችሁ ቴሌግራም ቻናል ላይ መቀላቀል ትችላላችሁ። ለዛሬ በዚህ እንሰነባበት። Bye bye።